Like there's people like, no disrespect, እኔ ማይክል ጃክሰን በጣም big fan ነኝ። በጣም በጣም ሙዚቃው ላይ በጣም big fan ነኝ። Respect him, God rest his soul። ግን አሁን እሱ ቆዳ በሽታ ይዞኝ ነው ምናምን ብሎ ሲዘባረቅ ነበር። አሁን ካደግኩ በኋላ ሳየው lowkey that's kinda cowardish.
I mean, የእሱ case እንኳን ሊታወቅ አይችልም because
No. ከአንድ አልበም በኋላ ነጭ ሆኖ መጣ። እኔን አስበኝ፣ አሁን ይሄ episode አለ አይደለ?
ሚስተር ፈርጊሰን መጣ።
82 ነው 83 episode ላይ ገብተናል። በ100ኛው ነጣ ብዬ ብመጣ እንዴ ሰውዬ ምን ሆኗል ትላላችሁ።
Absolutely.
ነጮኝ ነጭ ሰው።
አበሻ ደግሞ quick to notice stuff እኮ አንተ ላይ ገባህ።
ከሚኪ ካልቪን ሆኜ ብመጣ ነጭ ፀጉሬን ከፍየው ምናምን ምን አባ ሆነ ነው ትላላችሁ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት ተመልሰን መጥተናል በአዲስ ቪዲዮ። ከመጀመራችን በፊት You know what to do, like, like, like እያደረጋችሁት ቪዲዮን።
Yes, sir. Comment, share.
አዎ፣ like ስታደረጉ አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ $2000 giveaway sooner or later ይደርሰናል ማለት ነው።
Yes, sir.
አንድ lucky winner።
የቲክቶክ giveaway እየደረሰ ነው እሱ።
ቲክቶክ ላይ 90,000 ገብተናል። I think so.
Almost 90,000 ገብተናል።
98 99 ላይ ነው ያለ ነው። ያው 100,000 ላይም giveaway አለን። So እንዳትረሱ። ከመጀመራችን በፊት pause አርጉትና አሁን like አርጉ ቪዲዮ። You know what I'm saying?
Yes, sir.
እንዴት ነው ታሜ? What's today, Friday?
Today's Friday.
Happy Friday.
Happy Friday, everyone. አሪፍ ቀን ነው።
ያው
ከስራ ወጥቶ ፈታ የሚባልበት ነው።
ከስራ ወጥቶ cheers የሚባልበት ቀን ነው እና happy Easter አላልናቸውም አይደለ? ዳግማዊ ትንሳኤ ነው this weekend.
በላቸው እስቲ በዚህ አጋጣሚ አዎ።
Happy Easter ካላልናችሁ እኛም ጾም ፈተናል። Easter ኣችሁ I hope አሪፍ ነበረ።
እንኳን አደረሳችሁ።
እንኳን አደረሳችሁ። And ደግሞ ዳግማዊ ትንሳኤ አለ Sunday። እንኳን አደረሳችሁ ከእንደገና You know what I'm saying?
ይባላል። አዎ።
ዶሮ ወጥ ምናምን ምልኩ ካላችሁ P.O. Box ይላክላችኋል። ላኩልን፣ እናጸደዋለን።
በተለይ ደግሞ የአገር ቤት ዶሮ አስበዋል ከተላከልህ በስመ አብ fire።
ላኩት። አዎ ልጆቼ ምናምን ያላችሁ የምታዩ ማዘሮች ካላችሁ address ይላካል፣ እንከፍላለን ደግሞ።
ምንም ችግር የለም። አዎ።
Yes sir. ታሜ እንዴት ነው ዛሬ?
ዛሬ አሪፍ ነው። እስቲ አንዳንድ topic ኦች ይዘን ከች ብለናል ዛሬ ስለ ቁንጅና በተለይ።
ቁንጅናና standard of beauty.
ምን ይባላል መሰለ፣ ውበት ሲለካ በራስ ነው፣ በራስ ነው ለካ ይባላል። እና ሁልጊዜ ሴቶች ራሳቸውን ይጠብቃሉ አይደል?
Yeah.
ብዙውን ጊዜ ማለት ወንድም ያው you gotta stay fly, fresh መሆን አለበት። ግን በተለይ ደግሞ ሴቶች።
በአበሻ fly ከሆንክ እኮ፣ አበሻ ወንድ እኮ fly ካዩ ሴታ ሴት ይሉሃል። የሚያስቁኝ ነገር ይሄ ሴታ ሴት ይሉሃል። ራስን take care ካረክ ምድረው እንደ ሴት የምትቁላላ ይሉሃል። ግን የእኛ culture የተመታ culture ነው።
አበሻ ሁሌ ጃጅ ያደርጋል። የፈለግከው ነገር ብታደርግ፣ ኃይለኛ ሱፍ ግጥም አድርገህ ብትወጣ ይሄ ምን አባቱ ቀብራራ ይልሃል።
እሱ እኮ ነው።
ገባ ሰው አንተ ዝም ብለህ እነሱ የሚሉት እንደፍነህ ካልሄድክ በስተቀር ገብተዋል አይደለ? የፈለጉት ይበሉ።
ኧረ ለማንም ሻይ ቅጠል anyways እኛ ምንም አንል።
That's the point, ገባ?
Is rubber That's good.
አዎ። So እሱን ለማለት ነው። But anyways ያው ብዙውን ጊዜ ግን ቁንጅና ስንመለከት ማለት ነው ሴቶች የእነሱ እንትን ነው፣ like ምንድነው የእነሱ ነገር ነው አይደለ? በቃ ሴት ልጅ
Yeah, we give it to them. Let them have it.
You know what I mean? Like ውበት በቃ አንድ ሴት ልጅ ራሷን መጠበቅ አለባት፣ ፏ ማለት አለባት ምናምን።
እኛም እንደምንወደው ስለሚያውቁ ፏ ስትሉን ያው
Beautiful thing፣ አሪፍ ነገር ነው፣ ደስ ይላል።
በጣም Take care ራሳቸው ይችሉበታል ደግሞ። ሁሉም ያው በሜካፕም ለብጩ በእንትንም አርጉትና እንደዛ ከማለታችን በፊት በቁንጅናና በ standardized beauty አሁን normalized የሆነ ነገር እየሆነ የመጣው ነገር surgery ማድረግ ነው በሴቶች ላይ BBL እና አዎ፣ ራሳችሁን enhance ለማድረግ ነው።
የመሳሰሉትን።
እና የዛሬው topic ራስን enhance ማድረግ ያዋጣል ወይ አያዋጣም፣ pros and cons ኡን እናየዋለን፣ consequence ኦቹን እናየዋለን እና በቃ ስለ እሱ ነገር እናወራዋለን። ልጀምረው ትጀምረው?
ጀምሮ እስቲ፣ I mean አንተ።
So አሁን nowadays እኔ መጀመሪያውኑ ከመጀመሪያችን በፊት BBL የሚያደርጉ ብዙ አበሾች አሉ። በጣም ብዙ። ኢትዮጵያም ተጀምሯል። ኢትዮጵያም ያው Brazilian butt lift ይባላል። ያው የሆዳችሁን ቦርጭ fat ወደ ኋላ ተወሽቁታላችሁ ማለት ነው፣ which is normal። እኔ አሁን የሰው ልጅ ራሱ በራሱ ካልተደሰተና ራሱን ማሻሻል የሚችል ከሆነ by science ማለት ነው፣ which is like risky ካልሆነ I think ቢያደርጉት እኔ አልቃወምም። አንደኛ first and foremost, so women በእናንተ side ነው ያለሁት። ቀጭን ሆነሽ መወፈር ካቃተሽ ምናምን metabolism አሪፍ ከሆነ እና BBL ላርግና shape ልሁን ካልሽ ካረግሽው የራስሽ ጉዳይ ነው። እኔ I don't care.
Yeah, እኔም እስማማለሁ። ምንም nothing wrong with ራስን ማሻሻል።
ራስን ማሻሻል አሪፍ ነገር።
One thing you have to consider ምነው ታውቃለህ? አንድ ሴት ቀጭን ከሆነች እና መወፈር ከፈለገች፣ like shapey መሆነች ከፈለገች፣ there's always long process አለው which is working out። እሱ ቢደረግ natural way አሪፍ ነገር ነው፣ ገብቶሃል? አንድ ሴት commit አርጋ ጂም ገብታ ምናምን፣ ግን ደግሞ most ቺኮች ደግሞ እንደዛ አያደርጉም። Like, "Oh, you know what, we not take the short route" ያሉት ደግሞ if they do that, I mean, safety ካለው, like, there's always precaution መኖር አለበት አይደለ? Because at the end of the day you doing something to your body, ገብቶሃል? እና like አንዱን ምረው አንተን by the definition ማለት BBL ሲባል fat ኡን ወስደው ከአንድ ቦታ የሚሰኩት አይደል?
Right.
So that's a big እንትን ነው፣ surgery ነው።
በጣም risky.
Could be risky too.
በጣም risky.
እና ደግሞ yeah, ከተቻለ በ natural way, like if you like self motivated ሴት ከሆንሽ hit the gym, membership ክፈይ፣ diet ሽን አስተካኪ፣ ገባ አይደለ? በዛ በጣም አሪፍ ነገር ይሰራል እኮ። እንደዛ ካረክ እኮ fix ማድረግ ይችላሉ። ገብቶሃል አይደለ?
Absolutely.
እንዲሁም looks better too, like በ natural way ስታረገው፣ ገብቶሃል አይደል? Muscle build አድርገህ ምናምን አሪፍ ነገር ነው። ግን ደግሞ for those በቃ like እኔ I support፣ ሁለቱንም support።
እኔም I swear እኔ ራሱ
ገባ አይደለ? Like ሴት ልጅ ቅድም እንዳልኩ አንደኛ ነገር የሚጠብቁት ነገር ቢኖር ውበታቸውን ነው፣ ገብቶሃል? ጸጉርም ቢሆን መልካቸውንም ቢሆን wrinkles፣ በቃ ሁሉ ነገር። እና ይሄም ነገር ካለ እኛ ደግሞ most of the time፣ ገባ አይደለ? ወንድ ስንባል ሁሉ ነገር የምናየው ነገር ምንድን ነው? መጀመሪያ የሴት ልጅን ቁንጅና ነው የምናየው፣ ገብቶሃል?
ቁንጅና።
Like
እኔ እግር ነው የሚመቸኝ መጀመሪያ።
እግር የሚመች፣ ዳሌ የሚመች፣ ሁሉም ነገር አለ፣ ገብቶሃል?
የእግር ጣት በስማ።
ሰው ሁሉም ነገር በቃ like they have to be presentable at this day and age ማለት ነው። እና which is cool. I mean, እኔ ምንም ችግር የለውም ነው የምለው።
ቁንጅና by the way እዚህ ዓለም ላይ ቁንጅና ሴት ልጅን በስራ ቦታም ወደ ላይ higher places ያስወስዳታል።
Oh yeah.
ቆንጆ ሰው ስትሆኑ፣ ቆንጆ ማለት ቁንጅና እኮ አንዳንዴ ገንዘብ ከሌላችሁ ገንዘብ ugly ያደርጋል። ገንዘብ ከሌለ፣ ገንዘብ ሲኖር ደግሞ ቆንጆ ትሆናለህ።
በጣም።
ለምን እንደሆነ ታውቃለህ? ያው right skin care product ትጠቀማለህ፣ ራስን take care ታደርጋለህ፣ ራስን ታጸዳለህ ምናምን። እና ቁንጅና አንዳንዴ ብዙ ቦታ ጥሩ ደረጃ ያደርሳል ለሴቶች። ለወንድማ የወንድ ቁንጅና ምናምን እንደዚህ የሚያደርግ፣ ግን ወንድም ትንሽ attractive ነገር ከሆንክም የሆነ ቦታ ሊወስድ ይችላል። እና እኔ ምለው ብዙ ሰው አሁን በእኛ community ያልተለመደ ነው እና እንደዚህ BBL ምናምን በጣም taboo ነው because የእኛ አሁን ላይ አበሻ ወንዶች ምን ይላሉ? እኔ natural ነው የምፈልገው ይላል። Chicken እኮ እየገዛ አይደል?
ከተገኘማ እውነት እኮ ነው።
አዎ እውነት ነው። ግን አንዳንዴ ደግሞ ገባ እንደዛ ይሉና ከእንደዚህ ከተሰሩ ጋር ታያቸዋለህ ወንዶቹ።
ማንም ይጠላል። ገባ? Natural
ምንም ችግር የለውም፣ ሁለቱንም እንወዳለን። ግን I think እኛ አበሾችን እንደዛ ራሳቸውን ለማድረግ የሚፈልጉ support እናርጋቸው ነው ምለው። እኔ ምንም አልቃወማቸውም።
Yeah, absolutely. I feel the same way እኔም።
Yeah, and ሌላ ነገር ማለት ፈልጌ ነበረ፣ ትንሽ ጠፋብኝ።
It's okay, እኔ I can continue.
Go ahead, continue.
Yeah, support ማድረግ አሪፍ ነገር ነው። Especially አሁን እኮ አንተ እንዳልከው normal ነገር ሆኗል፣ normalize ተደርጓል በ culture ላይ ማለት ነው። ቲቪ ብከፍታ ያለ እንደ celebrity ዎች፣ ዘፋኞች፣ ሁሉም በቃ like it's become normal. I'm not saying ለአንድ ሴት ልጅ አርጉት እያልኩ አይደለም፣ ጥሩ ነገር እያልኩ አይደለም።
አርጉት
ግን ደግሞ አንድ ሴት ተነስታ "Hey, እኔ shape ኤን አልወደድኩትም" ብላ ካረገችው hey, ማን ይከለክላል?
ማንም።
ገንዘቡና አቅሙ ካላት፣ ጊዜው ካላት ታርገው፣ it's okay፣ ገባ አይደለ?
ማንም።
እና yeah, በቃ like I said normal ነገር ሆኗል which is cool, like as long as it's like በጤንነት በኩል ስንመለከተው affect ካላደረጋቸው in long term ማለት ነው። እሱን ደግሞ እናወራበታለን። Maybe አንዳንድ case ሊኖር ይችላል፣ ገብቷል?
አዎ፣ ምን መሰለ፣ እንዳልከው አሁን ያልከው ላይ ልደርብበትና አንዳንዴ ሁላችንም የሆነ ነገራችንን እንጠላለን። አሁን እውነት ነገር ነው ያወራሁት።
Absolutely.
የሆነ ነገራችን ይደብረናል። Human beings፣ ማንም እዚህ ዓለም ላይ perfect አይደለም። እዚህ ዓለም ላይ perfect እግዚአብሔር ብቻ ነው። አለቀ።
That's the absolute truth.
ነው በቃ አለቀ። ሌላ አንዳንዴ የሆነ ነገር ሊደብርሽ ይችላል። ወይኔ ሆዴ ልትይ ይችላለሽ። ወይኔ እኔ ዳሌ የለኝም፣ ወይኔ ጡት የለኝም ምናምን ልትይ ይችላል። ወንድም ሆነ የሆነ ነገር ሊደብር ይችላል። ግን ለመቀየር ሀሳቡ ካለ ጭንቅላት ውስጥ ወይ ጭንቅላትሽ ውስጥ ካለ and you ready for it, I think እኔ ለማበረታታት ሳይሆን በቃ የሚረብሽ እስኪደርስ ከሆነ ብታረጊው እሱ okay፣ ችግር የለም።
Yeah, I say consult
Professional.
Professional ወይም close friends መጀመሪያ።
No, ጓደኛማ ምቀኛ ነው። ጓደኛ ምቀኛ ነው። ሴት ልጅ ስሚ፣
I mean, like እንደዚህ አይነት major step ካረክ even family member consult ማድረግም አሪፍ ነገር ነው ብዬ አስባለሁ።
አንዳንዴ አሁን ቺኮች አሁን እኔ I know a couple of people that did this. It's okay፣ ምንም judge አላረግም። ግን የሆነ ቦታ ችኮቹ ይሄዱና 3 ሳምንት ተደብቆ ይመጣል። ምን አባሽ ነው ማያሚ የምታረጊው? ማያሚ 3 ሳምንት የምትጎለጂ ከሆነ ገብቶናል። ያው እየተዘገዘግሽ ነው፣ ያው እየተሰራሽ ነው፣ ችግር የለም። ግን ማውራትም ለዓለም ማዳረስም አያስፈልግም። እውነታቸውን እኔ ለቀልድ ብዬ ነው ያልኩት ግን እና
Not really, like- ራስን satisfy ካረክ እኮ like ምን አገባ like ሌላ ሰው ማውራት ገብቶሃል አይደል? በቃ ራስህ if it makes you feel good, why you have to talk about it?
Absolutely. This time, by the way, women በጣም እኔ support እያደረግናችሁ ነው አሁን ሁላችሁን because ይሄ sensitive ነገር ነው እና ሴቶች ደግሞ እንደዚህ አድርጋችሁ ወንድን አትፍሩ።
Yeah, very sensitive.
Like ወንድ ልጅ ወይ judge ያደርገኛል ምናምን እንዲህ ያደርገኛል ብላችሁ አታስቡ። ካረግሽው አርገሸዋል፣ ምን አባቱ ያመጣል። ነፍ የሚወድ አለ፣ BBL የሚወድ ሰው ወንድም አለ። ገባ አይደል? Like
At the same time ደግሞ ማይወድም አለ።
ማይወድም አለ። ዝም ብሎ culture አለ። አንቺ ሂጅ ከዚህ ምናምን ብሎ እና እንደ ሌላ ደግሞ የሚወድ ደግሞ ብዙ አለ።
እሱንም መርሳት የለብንም።
እና አንዳንዴ it's okay to tell the person እንዲህ አድርግ ያለው ምን አባቱ ያመጣል። እና confidence ኣችሁ የሚጨምር ነገር surgery የምታደርጉ ከሆነ it's okay። አሁን በቲክታክ ላይ ብዙ አበሻ ችኮች BBL በ BBL ሆነዋል። በጣም risky ነገር ነው by the way። ማለት like surgery ሲያደርጉ chance ኣቸው ለመሞት በጣም high ነው።
Do you have any story about like success rate ምን ይመስላል የሚል figure አለ ወይስ አታውቅም? ወይስ you don't know? Like ለምሳሌ there's like 10 women ካረጉት which one is successful? ከዛ ከ10ሩ ሰባቱ successful ናቸው ወይ ስምንቱ successful ናቸው?
Percentage wise የለኝም።
I think እስቲ
የሆነ personal story አለ፣ I don't wanna mention it.
No, you don't have to mention it. It's okay.
ግን there's people like በጣም የሚታመሙ አሉ because ካረጉት በኋላ አንዳንዴ ብዙ ሰዎች ምን ያደርጋሉ መሰለ ሲሄዱ፣ አሁን እኛ እነ US ነው ያለ ነው፣ ማያሚ የሚሄዱ አሉ። ማያሚ ሄደው ሲያረጉት ካረጉት በኋላ አንድ ሳምንት 2 ሳምንት bed rest የሚባል ነገር አላቸው። ያረጉትና Recovery process።
The recovery process ማለት ነው።
So በሆዳቸው ይተኛሉ። እዛው እንደ ሆስፒታል take care ይደረጉና እሱ because plane ውስጥ መግባት አይችሉም። ከእንደገና ዶሚኒካን ሪፐብሊክ ደግሞ አለ ሌላ። አሁን እዛ ምንም guarantee የለ። እዛ ሄደ ብትሞት እንኳን ምንም በቃ like ምን ሌላ ሀገር ነው፣ ህጉን አታውቀው ምናምን። እና ብዙ ሰው surgery ሲያደርግ እንደዚህ የረከሰ ነገር ላይ ይሄዳል። By the way, any type of enhancement ስታረጉ፣ enhancement ማለት ራስ የሚያሻሽል እንደዚህ BBL surgery ወይ የ breast surgery ስታረጉ ኃይለኛ ገንዘብ ክፈሉ። Cheap ነገር ጋር አትሂዱ። Cheap ጋር ስትሄዱ ችግሩ ዶክተሩም ዝም ብሎ ገንዘብ ልስራ ብሎ በ cheap ነገር ነው የሚሰራው። ደህና ቦታ ጋር consult አድርጋችሁ ብዙ rating ያለው ጋር ብትሄዱ I think ያዋጣል ነው የምለው። ገባህ አይደለ?
የሆነ story ሰምተሃል ከዚህ በፊት plane ላይ አንድ ሴትዮ I think የ BBL አይደለም፣ የእሷ ደግሞ ለየት ያለ ነው።
ቂጧ የፈነዳው?
እንትን ነው ይሄ ምንድን ነው የሚባለው? What do you call it? Silicone የሚባለው ይሄ እንትኑ ፕላስቲኩ።
Silicone.
Yeah, so እሱ ነገር I think እየቀረ መጥቷል መሰለኝ። እና So but yeah, which is አንዳንዴ ቴክኖሎጂ advance ያደርጋል እና አሪፍ ነገር ነው።
አዎ፣ ቀርቷል።
እኔ ማልወደው በዚህ አጋጣሚ ነው ታውቃለህ። ሌላ ደግሞ በጣም trending የሆነ እንትን ማለት ነው እንደዚህ አይነት ነገር skin bleaching ነው። West Africa እና በተለይ ደግሞ ወደ ካሪቢያን ሀገር ስትሄድ ጀማይካ ውስጥ በቃ እሱ ላይ አልወደውም፣ እቃወመዋለሁ በነገራችን ላይ።
So ስለ እሱ የምናወራ አይደል?
ማን ነበር ያ ሬጌ አርቲስቱ ስሙ?
Vybz Kartel.
Vybz Kartel። I think እሱ ነው መሰለኝ trend ያደረገው በዛ አካባቢ ማለት ነው።
So Vybz Kartel openly, by the way, እኔ የሆነ ነገር አድርጎ direct የሚያወራ ሰው I respect።
Absolutely.
ገባ አይደል?
በጣም።
አድርጌ አሁን like there's people like, no disrespect, እኔ ማይክል ጃክሰን በጣም big fan ነኝ። በጣም በጣም ሙዚቃው ላይ በጣም big fan ነኝ። Respect him. God rest his soul። ግን አሁን እሱ ቆዳ በሽታ ይዞኝ ነው ምናምን ብሎ ሲዘባረቅ ነበር። አሁን ካደግኩ በኋላ ሳየው lowkey that's kinda cowardish.
I mean የእሱ case እንኳን ሊታወቅ አይችልም because
No. ከአንድ አልበም በኋላ ነጭ ሆኖ መጣ። እኔን አስበኝ አሁን ይሄ episode አለ አይደለ?
ሚስተር ፈርጊሰን መጣ።
82 ነው 83 episode ላይ ገብተናል። በ100ኛው ነጣ ብዬ ብመጣ እንዴ ሰውዬ ምን ሆኗል ትላላችሁ።
Absolutely.
ነጮኝ ነጭ ሰው
አበሻ ደግሞ quick to notice stuff እኮ አንተ ላይ ገባህ።
ከሚኪ ካልቪን ሆኜ ብመጣ ነጭ ፀጉሬን ከፍየው ምናምን ምን አባ ሆነ ነው ትላላችሁ።
ቆይ hold on፣ የእሱ condition ግን okay, let's go back to አንዴ ስለሱ ነው።
No, ፉጌ ሰርተውለት ነው፣ ሚዲያ ሰርቶለት ነው።
Maybe ሊሆን ይችላል፣ ላይሆንም ይችላል። ግን ይኸውልህ የእሱ claim ምን መሰለህ ያለው፣ እኔ I think ሰምቼበታለሁ። ማይክል ጃክሰን ምን ታውቃለህ? አዎ፣ የሆነ vitiligo ለማያውቁ እንትን ለምጥ አለበት።
ለምጥ።
የለምጥ ችግር አለበት እና እሱን match ለማድረግ ሌላውንም body በሌዘር።
በሌዘር።
ያኔ እንትን አልነበርም፣ ይሄ bleaching አልነበርም መሰለኝ በዛ ጊዜ።
ነበር። ውድ ነበረ።
ሊኖርም ይችላል።
ለዛ ነው።
Actually ያው እንደዚህ celebrity እና actor ኦች ሁሌ access ያገኛሉ አይደል እንደዚህ ነገር ላይ። ግን ልክ ነህ፣ yes፣ እንደዛ አድርጎት አነጣው ነው የሚለው according to him እና በቃ like source ኡ ማለት ነው። ግን ደግሞ አንተም እንዳልከው you never know፣ ገብቶሃል፣ ሊደብቅም ይችላል።
እኔ ይኸውልህ በሙዚቃ ይኸውልህ by the way እኔ I'm the type of person ሙዚቃና personal life ኣቸውን differentiate እኔ አያገባኝም። የሆነ ዘፋኝ አይቸው በሙዚቃው ከወደድኩት ሌላ ሙዚቃ ወደ ያረገውን ምንም አያገባኝም። ገባህ አይደል? አሁን እንዳልኩት ማይክል ጃክሰን ሶፋ እያዞርን ደንሰን ያደግንበት ነው። ገባ? ግን at the end of the day ደግሞ ያረገው ነገር እንደዛ ነው። አሁን going back to ይሄ skin bleaching Vybz Kartel ሲያረገው አዎ፣ ብዙ አርቲስቶች ያደርገዋል።
ሌሎችም ጨምሮ ማለት ጀማይካ አርቲስቶች ያደርጉታል እኮ እሱ ነው።
ይሄ ግን clearly አፍ አውጥቶ አርጌዋለሁ ወሳ እንደዛ አይነት ሰው እኔ respect አደርጋለሁ። ምን አባት አመጣለሁ አረኩት። Okay, direct ነው። አሁን ደግሞ guess what፣ ይሄ skin bleaching በክሬም ነው የምታውቀው አንተ?
እኔ ማውቀው በክሬም ነው።
በክሬም ነው። አሁን ክሬም ስታረግ አንዳንድ እንደዚህ ቆዳ like ብዙ ቆዳ ካለ መታጠጠፊያ ጋር አይሰራም። አሁን እሱም አልፎ ቴክኖሎጂ አልፎ በ IV ጀምረውታል። ማለት በ blood stream ይልኩትና evenly distribute አድርጎ ያነጣል።
So over time ያነጣል ማለት ነው።
Over time, so people do it like once a month or ምናምን።
Man, that's insane.
እና ይሄ እንዴት ታውቃለህ ካላችሁኝ የሆነ chick ነች የነገረች። እና IV ይተኛሉ፣ ይሰካል፣ በየወሩ አንዳንድ ያደርጋሉ። Chick ኦቹ ቢጫ ሆነው ከመጡባችሁ secret እያወጣ እያላችሁ
So let's say like የኔ color አለ፣ እኔ I'm like dark skin ነኝ። So እኔ ካራኩት complete እነጣለሁ ማለት ነው።
You be like two shades lighter, two three shades lighter.
That's insane, man.
So like, yeah, you be three shades lighter. እና ብዙ ሴቶች አንዳንዴ you guys አንዳንዴ ወንዶች ይሄንን ስሙ። አንዳንዴ chick ስታያት ድሮ ድሮ ስታያት ማለት ነው እቺ ልጅ ጥቁር እንዴ ጥቁር አልነበረች እንዴ ምን ሆና ነው የቀላችሁ ትላላችሁ።
Absolutely, አዎ፣ እንደዛም አይነት case አለ።
የምንም ፀሐይ አያገኘ አንዴ skin ከሆነ skin ነው።
ግን አንዳንዴ ቆይ ስለሱ እንትን አለኝ፣ you know how አንዳንድ ሰው weather ኡ ይለያያል አይደል? የምኖረበት ቦታ Let's say like አዎ ካሊፎርኒያ sunshine አለ ምናምን ነገር፣ ከዚህ move አድርገህ snow move ካረክ አንዳንድ ሰው naturally የሚነጣም አለ።
Snow ጋር ከኖር ቢጫ ትሆን no ቢጫ ነው የምትሆነው።
Yeah, ግን like ካለ skin ካየኸው ትንሽ ቀላ ትላለህ። That's normal condition.
That is normal.
እንደዛም ነገር አለ።
I'm talking about women ጥቁር ሆኖ የምታውቃቸው yo young ሆነ ምናምን የሆነ ቦታ skin tone certain ካረገ that's your tone ከዛ በኋላ።
Yeah, that's true.
አይደለ? Yeah, አንዳንዴ even skin ሊኖር ይችላል እና አንዳንዴ chest ላይ chest ይቀላል አይደል? አንዳንዴ chest ከፊት ይቀላል።
Yeah, most of the time ለዛ ነው።
Most of the time ግን that's your real color፣ ይሄ ነው ትክክለኛ color።
Because መልክንና እጆች ምናምን ፀሐይ ያገኘዋል ብዙ ጊዜ። አሁን እኔ ሰውነቴን ብገልጠው እኔ light ነኝ በደንብ።
እሱን እኮ ነው።
ይሄ light ነው። Upper body.
እሱን እኮ ነው So እሱን match አድርገው ነው ማለት አትችልም። እና ጥቁር ሆነው ይመጡና next time ላይ ከ2 ከ3 ዓመት በኋላ ስታያቸው እነዚህ chick ኦች ቦግ ብሎ ይመጡብሃል እና I'm like, what the hell is going on? አሁን እንደዛ ስናገኝ most women ራስ ለማሻሻል IV ይሰካሉ። By the way, I want to talk about this before I lose my train of thought. አበሾች chick ኦች TikTok ላይ በጣም የሚያስጠላኝ ነገር ሁሌ filter ኣቸው live ሲገቡ ነጭ ሆኖ ነው የሚገቡት። የነጭ chick filter ትጠቀሙና በጣም ራሳችሁን ቀይ ታረጉና in person ስትታዩ ጥቁር ናችሁ። ለምንድን ነው ሰው የምትፎግሩት? Why?
Oh damn, ስለሱ ምንም የማውቀው ነገር የለም።
No, I'm serious. I notice it a lot.
TikTok
I notice it because serious ሆኖ ደግሞ live ሲገቡ እችን ሊፕስቲክ ቀባቀባ ያደርጉና ያው filter ኣቸውን አንዳንዴ TikTok የሚመቸው filter ኣቸውን ያሳያል እና filter ኣቸውን use their filter ይላል። ስትነካው አንተ ራሱ ነጭ ትሆናለህ። እና ለምንድን ነው like መጥቆርን ነገር ጠቆር ካላችሁ መጥቆር የምትደብሩ?
ትቀላለህ አንተ።
I know እኛ አሁን እኔ አበሻ ወንድ ነኝ። I'ma be honest፣ ጠቆር ያለች chick እስከዚህም ነኝ ግን
What do you mean እስከዚህ ምን ማለት like date ለማድረግ? No, it's okay. Like let's say you're single ሆነህ, you wouldn't consider dating dark skin የሆነች?
Single መሆን No, አሁን I don't care። ግን እኔ አሁን ድሮ ቀይ ሴት ብቻ ነበር የሚመቸኝ፣ ግን የጥቁር ቆንጆ ግን አሪፍ አሉ።
Yeah, absolutely.
እና shout out to my black queens። እንደዛ ለማለት አለ offend አትሁን። ማለቴ ግን ብዙ ሴቶች like
They say እንደዚህ ይላሉ። አንተ አሁን ለምሳሌ wow አንተ you little bit lighter than me, but እኔ አሁን ለምሳሌ it's always like the opposite match ያደርጋል። አሁን ለምሳሌ እኔ ጥቁር ከሆንኩኝ You always tend to go for light skin ones.
Light skin girls.
እነሱም እንደዛው vice versa ማለት ነው።
አዎ፣ ግን እኔ የምልህ ቲክቶክ ላይ ብዙ ያየኋቸው ሴቶች ጥቁር መሆን አይፈልጉም። The darkest women I know on TikTok, the darkest ጥቁሮች ብልጭ ብለው ነጭ ሆነው ይመጣሉ። And I'm like, ምንድን ነው, like, why you guys doing that? ምንድን ነው የምታገኙት እንደዛ አድርጋችሁ?
But እኔም አሁን
ወንድ ይወደኛለሁ። I know አበሻ ወንድ በጣም colorist ነን። እኔ አልዋሽም። ቀይ ሴት በጣም እንወዳለን። ብዙ ሀበሻ፣ majority of ሀበሻ men ቀላ ያለ chick ነው ቀይ ስናገኝ መንገብገባችን አይቀርም።
That's a fact. በጣም
ግን በራሳችሁ like ተማመኑ። Like at least በ color ካልሆነ ይሄን IV ተጠቅጠቁትና ቅሉ። I don't know what to tell you.
እኔ I don't recommend that, by the way. If you have like a skin ህን, whether you light skin, ጥቁርና መካከለኛ, doesn't matter, keep it that way ነው የምለው። በሴትም ወንድም። But anyways, አስበዋል። አሁን ለምሳሌ ቲክቶክ ላይ date አርጋት በ filter ንፋስ ለቃብህ in person ስታገኛት አስበዋል?
አሻሮ መስለሽ አሻሮ መስለሽ ልመጭ እሽ አንሰማሽም እዚህ። No, you're right. What happened? Oh, fuck, the audio's turned off, huh? Yeah, let it run, let it run. I think you gotta fix it. በኋላ ላይ The audio's gonna, like, you have to chop it.
That's cool.
Oh, like like እሱን እኮ ነው
Date እያረካት ቲክቶክ ላይ አስበው the whole time እሷ ያችን filter ተጠቀማበት in person እንገናኝ ብለህ ስትገናኝ ሌላ ታሪክ።
You know what's so funny? አንዳንዴ chick ኦች ቲክቶክ ላይ beef አለ አይደል?
በጣም shame ነው። አዎ።
My favorite አንዳንዴ እኔ I know I'm like ቲክቶክ ላይ ስድድብ አለ። የድሮ picture እያወጡ እርገጣት እርገጠው ምናምን፣ የድሮ picture ሲወጣ አቃታለሁ እቺ ባሪያ ምናምን።
አበሻ ምላሳም እኮ ነው።
አበሻ እንደዛ ነው። እና Like የድሮ picture እና የአሁኑ ሲገቡ like እና ሰው ይገርመዋል።
Damn.
Like እንዴ ቀይ ነበር ይችላል። Yo, filter ነው፣ most of the time filter ነው። እና ብዙ ሀበሾች bleaching skin ይጠቀማሉ። ክሪም ማለት ነው፣ bleaching cream, not bleaching.
I mean, I wouldn't be surprised because ገብተዋል። Like ቅድም እንዳልኩ influence ኡም አለ። Influence ኡ ካለ ደግሞ I mean, look at it, like West Africa ካለ፣ I mean, በጣም popularize የተደረገው እዛ አካባቢ ነው።
South ኡ።
South ኡ South Africa አካባቢ ግን አሁንስ ምንም surprise አያደርገኝም ቢመጣ፣ North ቢመጣ፣ East ቢመጣ በአፍሪካ ውስጥ ገባ አይደል?
Already መጥቷል። What you mean መጥቷል? የመጣ ነገር።
So it's አንደኛ ነገር big business ነው። ሁለተኛ ደግሞ በቃ like trend ይሆናል። It's like ምን መሰለ የ beauty standard አንተ በቃ like ነጣ ስትል ነው። በቃ በዛ mentality የተፈጠረ ነገር ነው። ገብቶሃል? ኦ እሷ እኮ ጥቁር ነች አታምር ይባላል። በቃ like even like TV ም ከከፈትክ እኮ most time የምታየው እንዳለ ነጣ ያለ ነገር ነው። ገባህ አይደል? You know what I mean? So like በጣም like it's globally ማለት ነው እንደዚህ አይነት ነገር affect እያደረገ ነው ብዙ ሰዎች እና እሱ influence ተጽዕኖ ስለተፈጠረበት ብዙ ሴት ላይ ወንድ ላይ ሲፈጠር አጅሬ ምን ታደርጋለህ? ሄደህ ራስን በቃ you know what እኔም ልቀላቀል ወይ ትቀላቀላለህ።
አሁን እሱም አለ አይደለ? እሱም አለ። አሁን ደግሞ ይሄ ራስን enhance ማድረግ፣ ሆዳቸውን flat ማድረግ፣ like BBL ማድረግ፣ ቂጣቸውን ማስተለቅ፣ ጡታቸውን መሰራት ምናምን normalized ሆኗል። It's okay። ግን አንድ ጥያቄ አለኝ። አሁን ሴቶች እንደዚህ የምታረጉ BBL ታረጉና ችግሩ ምንድን ነው? ከአንድ አመት በኋላ ከእንደገና BBL ያደርጋሉ። Because you know why? መልሶ ይወፍራሉ። አንድ የተሰራሹ ማለትና ተመልሽ ሆዳም ከሆንሽ፣ ገባ አይደለ? BBL አሰርተ shapey ከሆንክ ብታግበሰብሽ ከእንደገና ዝርጥጥ ነው የምትሆኑት።
የባሰ
እና ብዙ ጊዜ ሴቶች ምን ያደርጋሉ? BBL ሲያሰሩ ሁለቴ ሶስቴ ነው የሚሰሩት። አንደኛው reason ሲሰሩት አንዳንድ ቦታ ይጠነክራል፣ አንዳንድ ቦታ ይሳሳል። Fat ኡ ማለት ነው እዛው ይደርቃል እና እሱ distribute መደረግ አለበት። ሁለተኛ ያው በቃ body አሪፍ ነው ብላችሁ ያው ምንድን ነው የሚባለው ስታግበሰብሺ ተመልሳችሁ ትዘረጥጣላችሁ።
Yeah, that's a fact.
ገባህ አይደል? ከዛ በኋላ ከእንደገና መመለስ አለባችሁ እና አንዳንዴ
That's why you need to maintain it ሁሌ። አሁን ካረጉም even if they do it ካረጉትም ገባ አይደለ? If you don't take care of yourself in terms of running gym ምናምን ካልክ ራስን ካልጠቀም especially ደግሞ ምግብ wise ገብተህ ዝም ብለሽ የምትወትፊ ከሆነ, like you said, bro, like at the end of the day የምንነረቅ ከሆነ ምግብ ተመልሰህ ትወፍራለህ።
Chick ኦች BBL ያላቸው chick ኦች most of the time ክለብ ላይ ቆመው lamb chops ለማኘክ ነው የሚፈልጉት። Lamb chop እና hookah ለማኘክ ነው የምፈልገው። አለቀ። ከዛ እንደዛ lifestyle ሽ ከሆነ ማታ ማታ አልኮል ተግተሽ ይሄ lamb chops አለ ፍላፍል ምናምን hookah እያላችሁ የምታግበሰብሱ ከሆነ most of the time ምን ይፈጠራል መሰለ? ማታ ስትጠጣ ይርባል። ሲርብህ ትበላለህ። ስትርባ ትወፍራለህ። Every time እነሱ chick ኦች ደግሞ እንደዚህ አይነት BBL ያላቸው chick ኦች ለአይን በጣም ስለምትማርኩ ምድረ ወንድ ኑኛ section እያለ everyday ቢጠራችሁ Everyday መብላትና ማጨስና መጠጣት ከሆነ ሁካውንቶ መብላትና መጠጣት ከሆነ ከእንደገና ትዘረጠጫለሽ።
That's gonna add up.
ከእንደገና save አድርጌ ከእንደገና ልክሳ በ BBL ነው የሚሆነው game ኡ። እና That's why most of them become a habit of like ገባ አይደለ?
So become a habit.
Like እንደዛ የሚሆኑት።
Yeah, you absolutely
I mean, naturally desirable ነው። Natural ሴት በራሷ የምትመካ ምናምን አሪፍ ነው።
Yeah. ግን the fact that ምን መሰለህ፣ አሁን ለምሳሌ natural beauty እየጠፋ እያየ ነው።
በጣም።
ምክንያቱም because በቃ like ቅድም እንዳልኩ influence ኡ ጨምሯል። You rarely see like natural beauty. I mean አለ፣ I'm not saying የለም እያልኩ አይደለም፣ ግን በቃ like ያ just because ያ ማለት ነው ይሄ BBL became the way of life ለብዙ ሴቶች ማለት ነው። እና በአንድ ቤተሰብን ከተመለከትከው if one እህት ካረገችው most likely ታናሽቷም የእሷን influence ተቀበላ ታደርጋለች። ገባ? Like so እንደዚህ አይነት ደረጃ እየደረስን ነው፣ ገባ?
ባይገርምህ በጣም።
Like እና like so at the end of the day, like you know what, by the time you want to date her ምናምን ነገር, let's say አንድ natural የሚወድ ወንድ ካለ, bro, it's going to be too late for you, bro.
But that's a crazy thing.
You know what I mean?
But አሁን ሴቶች like ሲያድጉ ማለት ነው ራሳቸውን discover ማድረግ ሲጀምሩ body ያቸውን በጣም curious ናቸው። ወንድ ልጅ we don't care, we just ጭቃ ተቡክተህ ምናምን ነው የምትመጣው። እኛ ምንም discover የሚደረግ የለንም። You know what I mean? Like እነሱ ግን like curious ናቸው። Like አንዳንዴ like ህፃንም ሆነው this is deep, deep psychology if you think about it. Like, psychological effects, like think about it.
Yeah, Yeah, naturally እነሱ ናቸው።
ቲቪ ሲያዩ አንዳንዴ የሚያዩት ነገር like okay, they would see like Beyonce, right? Beyonce got like probably lipo ሆዷ ያ አራት ልጅ ወልዳ ያ ወንድ flat stomach ይናፍቃታል፣ የተመጠጠ ነው። እንደዛ ያሉና ህፃንም ሆኖ like teenager ም ሆኖ ያውና damn, okay, እኔ እኮ ቦርጭ አለኝ፣ እኔ እኮ እንዲህ ያለ ወይ ጡቴ አላድጋለኝ ምናምን ምናምን ወይ ቂጤ አላድጋለኝ ያሉ ያ ነገር ይበላቸዋል። እና እያደጉ ሲመጡ እሱ ነገር mind ኣቸው ላይ ያለው ራስሽን አሻሺ።
That's a fact.
ያው ሲወጡም ደግሞ like አንዳንዴ skill ም ስለሌላቸው ወንድም አለፍ ቢላቸው ኦ ለምን ወንድ አልመጣም፣ oh maybe body ትክክል ስላልሆነ now እየበላቸው ይመጣል። ኦ እንደዚህ መሆን አለብኝ፣ oh damn, okay, ወንድ ላሻለኝ፣ oh BBL ቢኖረኝ maybe ወንድ stay ያደርጋል። No, you're wrong. ጥሎሽ ወንድም ኖረሽ አልኖረሽ ጥሎ መሄድ ነው ወንድ፣ ገባ አይደለ? በጸባይ ነው ወንድ stay የሚያደርገው። እና እሱ አይገባቸውም። እንደዛ እያሉ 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 ይመጣና የሆነ ቦታ ላይ አንዳንዶቹ they will say, "Hey, you know what, I don't need it" ብለው የሚያደርጉ አሉ። ግን majority of them, they ብዙ ሴቶች deep down የሆነ ነገር መቀየር ይፈልጋሉ።
Yeah, በተለይ ደግሞ አንተ እንዳልከው ምን መሰለህ፣ ይኸውልህ let me tell you something. Let's say like በ group ም ከሄዱ ማለት ክለብ ውስጥ አንዳንድ ሴቶች most of the time ወንድ አያናገራቸውም chance አገኙ፣ ገብቷል? So በዛም ትንሽ insecure ይሆናሉ፣ ገብቷል? Let's say she skinny skinny ነች በ group ውስጥ ማለት ነው። ሌሎቹ ትንሽ ፈርጠም ያሉ ነው ይችላሉ፣ shapey ምናምን curvy።
ቀይ።
አዎ, like for that reason አይናገረኝም ብለው ራሳቸውን ይገመግማሉ። You know what? Why is that እኔ ከጓደኞቼ መሀል ሄጄ ማያናግሩኝ? Maybe she could be like መልኳም አሪፍ ሆኖም body ዋ skinny ከሆነ በቃ አንዳንዴ በቃ like men have type አለን።
Imagine on top of that እንደዛ አይነት አስተሳሰብ ኖሮ በ weed ተፈውዘ እንደዛ ስታስብ ያንን weed እያለች weed ደግሞ enhance ነው የሚያደርገው ይህን መጥፎ አስተሳሰብ ራስ መገምገም እና ብዙ ሰው depression የሚገባውም በዛ አይነት reason ገባ አይደል?
Absolutely, bro. በጣም Glorify ያደርገዋለሁ።
አንዳንድ እኛ አሁን ወንድ ስንባል no ስለምንጠጣ most of the time, ገባ አይደል? No ን ለምደ ነው ያደግነው ነው። ወንድ ልጅ ዝም ብሎ ሄድና ያናግራል። What's up? No, okay, cool. ማንም no መባል normal ነገር ነው እና እነሱ ግን no መባልን አያውቁትም።
Absolutely.
ገባህ?
ለእነሱ ከባድ ነገር ነው፣ ገብቶሃል?
አዎ።
እንደዛ አንተ እኮ ሄደህ እንድታናገር አካሄድክ እኮ ወይም እሷ የሆነ time ላይ መታ ለማናገር ከፈለገች እናንተ walk away ካረክ እነሱ immediately እኔ ምንድን ነው የጎደለኝ ብላ ነው የምታስበው።
በጣም ነው በጣም።
ገብቷል?
በጣም።
ምን ነው ይሄኔ በቃ like እንደዚህ ነው የሚያስቡት። አንተ ግን የሆነ ሴት አናግረህ what's up ምናምን ብላት እንትን ካለች ላች ካለችም አይ ይመች።
Yeah, who gives a fuck?
You know what I mean?
No መባል by the way guys አሪፍ ነው። ወንድ ከሆንክ አትፍራ፣ ምንም አትንቦቅበቅ።
ይውጣል እዛ መገላገል አሪፍ።
አሪፍ እምቢ ሳለች እንዳውም damn, I gotta do better, ራሴን ላሻሽል ማለት አለብህ። የሆነ ቦታ ድንገት boyfriend ዷ አናዷት ይሆናል፣ it's not the right time, maybe ደክሟት ልትወጣ ነው፣ Uber ሯ መጥቶ ይሆናል፣ ምን ታውቃለህ? እና no ማለት no አይደለም። ሴቶች ግን እንዳልከው ልክ አንተ ያልከው ትክክል ነው። ራሳቸው የሚገመግሙ
በጣም personal ይወስዱታል እነሱ፣ ገብቷል?
Anything.
ምን ጎሎብኝ ነው እንደዚህ እሱ ነው የሚለኝ፣ እምቢ አለኝ፣ ገባ? Like በጣም like deep down ካሰብከው በጣም insecure ያሉ በዚህ አይነት ነገር ላይ እና that's why እና ደግሞ like አንዳንድ ሴቶች ያው አቅሙ ገንዘብ ካላቸውም ሄደው የሚያደርጉት እንደዚህ አይነት ነገር ገብቶሃል አይደል? So they wanna catch up. አሁን ለምሳሌ ከ group መሃል አንዱ አሪፍ ከሆነች፣ naturally አሪፍ body ካላት፣ ገብቶሃል አይደለ? እና a lot of people ወንዶች የሚያናግሯት ከሆነ እሷም you know what, በቃ Hey man, እኔም ማድረግ አለብኝ፣ በቃ I have to keep up with that standard.
Absolutely.
ገባ?
አንዳንድ ደግሞ አሉ chick ኦች ወንድን ለ surgery ያቸው የሚያስከፍሉ። ወንድ ወንድ ናችሁ እናንተ፣ ይመቻችሁ፣ ማርያምን ይመቻችሁ።
ሚስቶቻችሁ ፎ አድርጓት፣ አሳምሯት።
አዎ፣ እኔ አሁን እኔ አሁን you know what I mean, like የሆነ ከሆነ ሰው single ሆኜ የሆነች ሴት አግኝቼ "ኦ እኔ አሰራኝ" ብትለኝ if I got it, I'll do it። ተሰሪው እኔ ውስጥ you know what I mean, like ራስ የሚያሻሽል ነገር ከሆነ እስኩ like ምን ችግር አለው you know? እና ግን ያው risk በጣም አለው።
At the end of the day በጣም risk አለው።
ራሳችሁን ጠብቁ ሴቶች, you know what I'm saying?
Yeah, so ራስ መጠበቅ አሪፍ ነገር ነው at the end of the day. እና yeah man, I mean, like I said, like natural beauty, men, እኛ ሁሌ we prefer አንድ ሴት ልጅ በ natural beauty በሁሉ ነገር ካሰብከው top to bottom, head to toe ገባ፣ እንደዚህ አይነት ካገኘን በጣም አሪፍ ነው። ያው ጸባይ አሪፍ ከሆነ ማለት ነው፣ ገብቶሃል? ሌላውን ነገር እንትን ብለህ ግን ደግሞ I mean, at the end of the day ደግሞ like you never know አንተ አሁን ከማን you don't know, like life is interesting፣ ገብቶሃል አይደል?
በጣም።
You don't know ከማን ጋር end up እንደምታደርግ።
በጣም።
ግን at the end of the day ደግሞ እኔ personally ከጠየቅከኝ I prefer natural beauty, like ገብቶሃል አይደል?
Yeah.
የተወሰነ ነገር እሷ ላይ ከተመቸኝና ከወደድኩት I don't care, like ገብቶሃል አይደል? ክቢ ጸባይም ሊሆን ይችላል፣ መልኳም አሪፍ ከሆነ I don't mind it። ግን ደግሞ like at the end of the day ደግሞ አግብተሃትም ደግሞ እሷ she feel some type of like insecure ከሆነችብህ፣ ገብቶሃል፣ ኦ እኔ እኮ እንደዚህ ነገር አለ ገባ አልተመቸኝም ካለች you tell her the situation፣ ገብቶሃል አይደል?
አሁን አሪፍ example ትዝ አስባልከኝ ታሜ። Like አሁን not that like የአበሻ ነገር ሳይሆን it's just like አሁን DC Young Fly አሁን ሚስቱን አወቃት አይደል? ሚስቱ, you heard about it, right? ምን ሆና እንደሞተች?
No, I don't.
DC Young Fly as comedian.
Okay, ለማያውቁት ሲል ቀራችሁ DC እኔ አውቀዋለሁ።
DC Young Fly ታውቀዋለህ? DC Young Fly የሚባል ኮሜዲያን አለ፣ Wild 'N Out ላይ ያለው ያለፍላፊው ማለት ነው። እሱ አሁን ሚስቱ ሁለት ልጅ ወልዳለት ነበረ። ሁለት ልጅ ወልዳላት Wild 'N Out chick ነች። ያው እንዲህ ምናምን የሚያደርጉት chick ኦች አሉ።
No, sugar.
ቆንጆ ነች በጣም፣ light skin girl, beautiful girl። ሁለት ወልዳ mommy makeover ላርግ ብላ surgery ካረገች በኋላ ሞተች።
What do you mean makeover, like ማለት ነው?
Mommy makeover, BBL.
Oh damn.
Like ከወለዱ በኋላ ሰውነታቸው they don't ሴቶች ከወለዱ በኋላ ሰውነታቸው they don't Yeah, they don't feel confident, so makeover ማድረግ ይፈልጋሉ እና እንደዛ አረጋለሁ ብላ አሁን ሞተች።
Stretch mark ምናምን ነገር። So wasn't successful አልሄደለትም ማለት ነው።
Yeah, so እንደዛም አለ፣ ገባ አይደል? አንዳንዴ የሆነ you have to be like እድሜ younger መሆን አለ።
Let me say one thing, አግብታ ከወለደች በኋላ surgery ላሽ ነው።
Because እሷ ያለችበት environment የነሱ ገባ like ሁሌ ካሜራ ላይ ነው ምናምን ምናምን
I would never recommend it. Yeah, I mean, beauty መጠበቅ አለብህ ግን like damn bro, like እንደዚህ አይነት level ላይ ከደረስክ, I mean, yeah, I mean, I understand የስራው ጸባይ፣ ገባ አይደለ? ሁሌ መጠበቅ አለብህ። ግን እሷ ግን ሌላ alternative consider ማድረግ አትችልም ነበረ? Like in terms of like working out ምናምን፣ natural diet ማድረግ ምናምን ነገር።
ይሄ ነው ችግሩ።
ገባ አይደለ?
ሴቶች የሆነ ይሄ ከወለዱ በኋላ postpartum depression የሚሉት ነገር አለ። ከወለዱ በኋላ በቃ they just feel ራሳቸውን የሚጠሉበት ቀን አለ። አንዳንዴ የራሳቸውን ልጅ የሚጠሉበት ቀን፣ ይሄ ልጅ እኔ ሰውነቴን አበላሸው፣ ራሳቸው ወልደውት። It's a real thing and like እና ሴቶች usually like ራሴን ላሻሽል ብለው ይሄዱና ብዙ እንደዚህ የሚሞቱ አሉ። አበሻም አበሻ community ራሱ የሞቱ ሴቶችም አሉ። And ችግሩ ምንድን ነው like
Yeah, እኔ I don't recommend በአበሻ community አንድ ሴት አግብታ ሁለት ሶስት አራት ልጅ ከወለደች በኋላ ከዛ በኋላ ምንም አያደርግላትም።
አሁን
ማንን impress ለማድረግ ነው? ከዛ ውጭ ገብቷል። አርፈሽ ተቀመጪ፣ ገባ አይደል? ወልደሻል፣ chill አድርጊ በቃ አሰድ።
ግን ምልህ like አሁን እኛ like እኔ አሁን አበሾች ሴቶች በጣም እረዳቸዋለሁ። እኛ ወንዶች አበሻ ወንድ ስንባል ምርጫ በጣም አለን። Like ካልቀላች፣ natural ካልሆነች እንደዛ ምናምን እንልና ኦ ራሳችሁን እዛ ላይ እዛ category ለማድረግ ራሳችሁን enhance ታደረጉና ኦ እንደዚህ አርገሻል fake ነሽ ምናምን እንላለን። Like ብዙ ነገር ከአፍንጫ በለው ጡት በለው ምናምን ይሰሩና like oh fake ነሽ እንዴ ምናምን ብለን ደግሞ እንትን እንላለን።
Yeah, like
እና ከባድ ነገር ነው እና it's very like ለእነሱ conflicted ይሆናል።
Yeah, I understand.
ገባ።
ሴቶች ወልደው ብዙ ነገር አለ፣ factor ኦች አሉ። Marriage ላይ divorce ይደረጋሉ ምናምን እና single የሚሆኑበትም አጋጣሚ አለ። 40ም ሆኖ 45ም ሆኖ ገባ። ግን ደግሞ I know በቃ beauty መጠበቅ አለባቸው because they wanna ከዛ በኋላም date ማድረግ ይፈልጋሉ እነዚህ ሴቶች፣ this group of people ሴቶች date ማድረግ አለባቸው፣ ግን መጠበቅ አለባቸው። ግን ደግሞ Absolutely, forever young መሆን ይፈልጋሉ።
Teenager መሆን ይፈልጉ።
ግን በቃ life እንደዛ አይሰራም። That's fine, date ማድረግ ይችላሉ። ግን at same time ደግሞ come on man, የሆነ time ላይ እኮ just give up. I mean, I'm not saying like I said like just do like the
Not give up, but just No, they want to be like J-Lo ነገር, like Kim Kardashian.
makeup. That's ሜካፕ ይበቃል። እስኩ like ደግሞ attract ማድረግ የምትፈልጊው ሴት ደግሞ ወንድ በዛ level የሆነ ወንድ አለበት፣ ገባህ አይደል?
አዎ፣ ሸምገል ያለ።
Understand የ age group ሽን understand አድርጊ፣ ገብቶሃል? Like no one, like አንድ 21 year old መጥቶ እሷን come on, man, not gonna Stuff.
እኔ አንድ ነገር ማለት እፈልጋለሁ። ጤንነትና ምንድን ነው youthfulness ምንድን ነው በአማርኛ?
Damn.
ወጣትነትን የምትፈልጉ ከሆነ Avoid መብላት።
ወጣትነት።
I'm telling you, እያደግ ስትመጣ ምግብ መቀነስ አለብህ።
You telling ሴቶችን avoid መብላት?
No, ቀመስ ቀመስ አድርገሽ አቁሚ። ማግበስበስ I promise you እዚህ ጋር ስፖንጅ ስማ፣ እዚህ ጋር የስፖንጁን ካፖርት ታውቀዋለህ?
ፓዷ እዚህ ጋር።
አዎ፣ ራስሽ ይሄ ስጋው እዚህ ጋር ስፖንጅ ነው የሚሆነው። አርፈሽ ተቀመጭ። ቀመስ ቀመስ ብቻ አድርጋችሁ አቁሙ። ጤንነትና ወጣትነት የሚጠበቀው በዛ ነው። አሁን ታዩና ኦሆ ኪም ካርዳሽያን በዚህ ዓመቷ ስታምር፣ yes፣ አትበላም፣ ሴትዮዋ አትበላም። Vegan ነች most of the time, maybe ቀመስ ቀመስ አርጋ ነው የምትተው because ካሜራ ላይ ነች።
That's right. That's right.
ጀኒፈር ሎፔዝ ስላላችሁ ጀኒፈር ሎፔዝ ባሌ አንድ ሁለት ፑፑሳ አጽድታ ከዛ በኋላ አትሰማ። ገባ አይደለ? እንደዛ ማሰብ አለባችሁ። እናንተ ግን አመት በዓል ድራፍት በጥሬ ስጋ እንዲያልሽ oh, I wanna be skinny አይሰራም። የሚሰራ ነገር አይደለም። ከወንድ ጋር እኩል ትሻሚያለሽ ክትፎ። That's not gonna work like that.
I swear to God, bro.
If you notice ብዙ ሴቶች ቆንጆ fit የሆኑ እኔ ብዙ ሴቶች አሉ ማይበሉ ሴቶች I seen 'em ሆዳቸው ቀጥ ያለ ነው፣ ትንሽ ነው like ቀመስ ቀመስ አድርገው damn በቃኝ ምናምን።
ከበሉም ሰላጣ ነገር ምናምን በፕሮቲን ይበላሉ።
I'm telling you ሴት ሆዳም ነው እንላለን።
ነካ ነካ አድርገው።
No, ሴት they like food ግን እንዲህ ዝም ብሎ ተደርድሮ ማየት የሚፈልጉና የሚያግበሰብሱ ይለያሉ።
That's a fact.
ተደርድረው ከዚች ከዛች ይቀማምሱና you know what በቃኝ። እንደዚህ አይነት ሴቶች መቼም አያረጁ። ተለቅም ሲሉ like fit ናቸው። On top of that gym ጨምሪበት፣ አለቀ።
I was gonna say that, bro. Like ከበላሽ ካግበሰበሽ why don't you go to the gym?
ጅም ጨምሪበት።
ገብቶሃል? Like and I don't understand. Like
No, አግበስብሰ ጅምም አይሰራም bro አንዳንዴ ያን ሁሉ።
What's the phobia? እኔ understand ማድረግ የምፈልገው አበሻ ሴቶች ስንመለከት የጅም ያላቸው ጥላቻ bro. Like I don't understand that. What is going on?
እኔ I seen it የሆነ chick አንዴ story አለኝ። አንድ chick ጂም ስማ፣ አንዴ ጂም ነበርኩ እኔም።
Talk about it እስቲ።
አሁን by the way next week እመለሳለሁ። አንተ ምን አባ ምናምን የምትለው። Anyways እና ጂም ነበርኩና የሆነ stair master የሚባል ነገር አለ። ደረጃ ነው። ደረጃውን እየወጣው የሆነ chick መጣች።
Oh yeah, that's my favorite.
መጀመሪያ መጣችና የታፋ ማጠንከሪያ ውስጥ ገባችና እንደዚህ አርጋ
ነካ ነካ አደረገችው።
አረገችውና ስልኳን አወጣችውና ኢንስታግራም እየሰራው ነው ለማለት አረገችውና ብድግ አለች።
Show off ለማድረግ።
በፎጣ እንደሰራች ትልቅ ስራ እንደሰራች በፎጣ ራሷን ሞዥርጣው የት እንዳየዋት ታውቃለህ? ሶና ውስጥ ተዘብዝፋ young girl ምን ታደርጓለች?
እኔ I don't understand, like ከበላ this እኔ I always say this, by the way, ወንድም ሴትም የምትበላ food like it depends, በሰው ይለያያል አይደለ? የሚወድ አለ ምግብ፣ የማይወድም አለ።
አረ ምግብ የሚጠላ ሰው የለም።
የሚጠላ I mean ስል like አንዳንድ ሰው ነካ ነካ አድርጎ በቃ የሚል ሰው አለ ታውቃለህ?
ማይበላለት አለ።
ማይበላለት ሳይሆን ብቻ ሳይሆን ራሳቸው የሚጠብቁ ሰዎች አሉ። በሴት በኩል ደግሞ ስንመጣ ሴቶች most women ምግብ ይወዳሉ። I'm not saying እኛም ወንድም እንጠላለን ማለት አይደለም። እኛም እንወዳለን። ግን ደግሞ የሆነ time አንዳንዴ ጥግብ ብለህ like stuffed የምትሆንበት ጊዜ አለ አይደል? እና like okay, you know what, ይሄንማ በቃ ዛሬ burn ማድረግ አለብኝ ብለህ ራስን commit አድርገህ ጅም የምትሄድ ከሆነ አሪፍ ነገር ነው። ካላረክ ደግሞ ይሄ ነገር ከተደጋገመብህ የሚፈጠረው ነገር ታውቀዋለህ። ተቆዝረህ ትነሳለህ። ገባህ አይደለ?
እኔ by the way ሆዴ እንደዛ ከሚሞላ ለምን ቢርበኝ አይሻልም?
Yeah, ግን እኔ what I don't understand ሴቶች ምግብ እወዳለሁ ካሉ ምንም ችግር የለውም። ግን at the same time ደግሞ life is all about balance አይደለ? Go to the gym. ጅም ግቡና ስሩ። ገብቷል? Motivate አድርጉ ራሳችሁን፣ ውጡና ስሩ። ገብቷል? Like I don't understand that. Oh እኔ እኮ ምግብ እወዳለሁ ብላ በቃ ቁጭ ብላ መዘፍዘፍ፣ at the end of the day scale ላይ ስታቆማት የለችም፣ ትሰብረዋለች።
እና no, እውነትህን ነው። I swear to God.
I just don't understand, especially በአበሻ ሴቶች ደግሞ ከተመለከት ነው ማለት ነው። በቃ
No, ከወንድ ጋር ቁጭ ብለው የሚሻሙን አንዳንዴ like Act like a lady.
That's cool.
No, በጣም ነው እኔ I'm sorry, bro, no.
Well,
What? No, act like a lady. እኔ ተደብቀሽ አዝጂው it's okay፣ ግን ከወንድ ጋር እንደዚህ ብላ bro ዬ bro ዬ like one bro ሴት ሆነሽ you can call another man bro ዬ እንዲህ እያሉ እንደዚህ ነው እኮ like እንደ ወንድ like I know it's our culture, it's cool, ምንም ችግር የለውም።
Off camera. Yeah, that's a turn off.
ግን Be classy, like, you know what I mean?
Absolutely, bro.
ከዛ በኋላ ስትዘፈዘፉ ማንም አይፈልገኝ የምትሉት ራሳችሁ ናችሁ።
And you wonder why ማንም አይፈልግሽ። ገባሽ አይደለ?
ወንድ ልጅ ምንም ቢዘፈዘፍ chick ያገኛል። ምንም ወፍራም ሴት፣ እንደውም ወፍራም ወንድ አሁን style ሆኗል። ከናይጄሪያ ጋር ስትንደባለሉ አይደል የምትሉት? ወፋፍራም ናይጄሪያ ጋር። አበሻም ሲወፍር ደስ ይላቸዋል። Who cares? ግን ሴት ወፈር ካለች chance ዋ ወንድ ለማግኘት ከባድ ነው።
በጣም።
እኔ አሁን ስንት ሴት ነው ወፋፍራም መታችሁ እንደዚህ ስለተባልክ ነው፣ deny ስለተደረግክ ነው በሌላ ሴት እንደዚህ ስለ ሴቶች ምሬት የምታወጣው ነው እንደዛ ብለው የሚጽፉት 300 ገንቦ የሚያካክሉ ሴቶች ናቸው። ገንቦ አክለሽ ስለ እኔ አታውሪ። ገንቦ ገንቦ የምታክሉ መጀመሪያ ራስሽን shave off አድርጋችሁ ከዛ በኋላ እናወራለን።
Absolutely.
ገባ አይደል?
Yeah.
መተንፈስና snore፣ chick ተኝታ snore የምታረግ ከሆነ I'm sorry, bro ምትይ ከሆነ no, you can't comment ማድረግ አትችይም እዚህ page ላይ። እንደውም ሰምተሽ ይሄ እነዚህ ልጆች እውነታቸውን ነው።
This should be their motivation, bro. Like,
Motivate ባለፈው by the way success story ሰምተናል ታሜ። ባለፈው TikTok live ነበርኩኝ። TikTok live ላይ ሆነን ምን ተባለም መሰለ፣ ያ ቪዲዮአችሁ በጣም ሞራሌን ሰብሮት
No one man video.
No one man ታሜ፣ no one man ቪዲዮ በጣም ሞራሌን ሰብሮት በጣም motivate አድርጎኝ 45 ኪሎ ግራም lose አድርጌያለሁ ብላለች።
እሰይ እናትዬ። Congratulations.
Wow፣ እንደዛ ተማሩ።
አድናቂሽ ነኝ።
አየህ አይደለ?
Yes.
እና በመጀመሪያ this is what she said፣ በመጀመሪያ አይቻችሁ እንዴት እንደጠሏችሁ ግን እውነት ነገር ነው ያወራችሁት፣ እረዳችሁኝ። You guys change my life። አንዳንዴ በትራስ አይደለም የምናወራው፣ በቢላ ነው እኛ የምናወራው።
Absolutely.
በቢላ ትንሽ ሊቆርጥሽ ይችላል። ሲቆርጥሽ it's okay፣ ሄድሽና ራስሽን አሻሺ። ገባሽ?
Yes.
እዚህ መታችሁ ወፈርክ እንዲህ ስለተባልክ ነው፣ ሴት deny ስላረገ ነው፣ ስንት ሴት ነው ልቤን የጎዳው? No፣ ሴት ልቤን ጎዳው and what? ሌላ ሴት ይመጣል። ምን ችግር አለ? እኔ እኮ ችግር የለብኝም ሴት ለማግኘት። ኦ ሴት ቆርቶ ነው፣ እሷ ማናት?
Absolutely, man.
ኦ፣ ትባረክ። ምን አባቷ ነው የሚባረከው?
You just, women are too emotional. So you just gotta
Yeah, ምን አባቷ ነው የምትባረከው? ምን የምትባረክ ነገር የለም። እንደውም እኔን አሪፍ አረገችኝ ማንም ሴት ጎድቶኝ። ገባ አይደል?
አዎ።
እንደዛ ማየት አለባችሁ። እና yeah, that's the እንትን።
Yeah, that's a fact, bro. I mean, yeah, going back, so like, Let's wrap it up.
Yeah, let's wrap it up.
But like, I think we time ኣችን አልፈናል። I mean, two things. በወንድ ደረጃ ስንመለከት natural beauty ሁሌ prefer እናደርጋለን። አንደኛ እሱን፣ ሁለተኛ ደግሞ አንድ ሴት ደግሞ ፍላጎቷ ከሆነ ማድረግ ካለባት ማንም ይከለክላታል?
ና፣ ማንም።
ገባ አይደለ? Like ራስሽን የሚያሻሽል ከሆነ፣ ራስሽን የሚቀይር ከሆነ፣ I'm not saying bleach እያልኩ አይደለም። የ bleach ኡ እኔ በጣም I hate it, I despise that፣ አልወደውም የ bleaching። እኔ natural skin color ን keep ማድረግ ነው ያለብህ የፈለገ ጥቁር ብትሆን። You know what I mean?
Yeah.
So እኔ I like that። ግን ደግሞ BBL ን ከተመለከትን አንድ ሴት ራሷን confidence የሚሰጣት ከሆነ፣ ራሷን የሚያሳድግ ከሆነ፣ ራሷን ሌላ level የሚያደርሳት ከሆነ፣ even በ dating ም ከተመለከተ ማለት ነው፣ hey man, life is short. ገባ?
Absolutely.
አርጊው፣ ራስሽን take care አርጊ። እኔ እሱ ነው የምለው።
Yeah, እኔም I agree
ግን risk ኡን ደግሞ assess ማድረግ አለብሽ at same time.
በጣም በጣም፣ yeah.
ራስህ።
Absolutely, እንዳልከው እኔም እስማማለሁ። Like ራሳችሁ የምታሻሽሉ ከሆናችሁ ሴቶች go for it። ማንንም አትፍሩ። ማን ይታዘበኛል፣ እንትን ይለኛል ምናምን bro፣ ሁላችሁንም እዚህ ዓለም ላይ እኩል ነው የመጣ ነው። እኩል ነው የምናለቅሰው፣ እኩል ነው የምንፈሳው፣ እኩል ነው የምንሸናው፣ እኩል ነው everything እኩል ነው። በቃ ሰው ማንም ይሄ በለጠኝ በለጠኝ ምናምን የሚባል ነገር የለም። አየር አንድ አይነት አየር ነው ከሀብታም ጋር ያው ዋረን በፌት ይሄን አየር ነው የሚነፋው።
እንስበዋለን።
አዎ፣ ትስባለህ፣ ይወጣል። Carbon monoxide ሆኖ ይወጣል። አለቀ። እንደዛ ካሰብክ ሰው ላይ በለጠኝ አጠረኝ ምናምን የሚባል ነገር የለም። እና ራስሽን መቀየር ከፈለግሽ do it።
Absolutely.
እንዳልከው የራሳችሁንም ቆዳ የምትጠሉ ከሆነ it's a little risky። እኔ አሁን በዛ አትስማማም አይደል?
Nah, man, እኔ I mean,
እኔ let me tell you something, ታሜ።
There's no way.
አንዳንድ ሰው እኔ እውነት ልንገር የራሱን ቆዳ የሚጠላ ሰው አለ፣ which is okay።
አለ።
ራሳችሁን ግን ለመውደድ ሞክሩ። እዛ ከመሄዳችሁ በፊት ሞክሩ። እንደዛ ግን ከጠላችሁ IV ውም አለ ተሰኪው። እኔ I don't care። ገባ አይደል?
ግን the question is like, would you consider dating ማለት ነው bleach ያደረገ ሴት?
Who, me?
አዎ።
I wouldn't know. አንድ አሁን okay አንድ ታሪክ አለኝ ልንገር።
Yeah, if you know. If you know. Yeah, go ahead.
I swear on God in heaven, it's a true story. የሆነ chick ቤት ሄድኩ አንዴ ማለት ነው። የሆነ chick ቤት ሄጄ ሳቃት ድሮ ጠይም ነበረች እና ከዛ ያው like years go by ትገናኛለህ። ተገናኝተን ቀላችን I was like, "Damn, ምን ሆና ነው እቺ ልጅ የቀላችው?"
ጠየቃት? አንቺ በረዶ ሀገር move አድርገሽ ነበር Did you ask that question?
No, like በቃ like
በረዶ ሀገር move አድርገሽ ነበር አልካት?
ምንም አላልኩም። Like አንዳንዴ like ሰውን በ mind ራሱ ቀርጾታል አይደለ? እና እንዲህ ቁጭ ብለን እኔ እንዲህ ብዬ እሷ እጇ እንደዚህ ብሎ እጇ በጣም ቀላብኝ። Like, damn, እቺ ልጅ ቀይ ነበረች እንዲህ እንደዚህ ምናምን ነገር አልኩና
Hold on a second ምናምን አይደል? Scratch ምናምን።
ምንም like I didn't think of it. ስማ, no, it's crazy. ከዛ ምን እንዳደረኩ ታውቃለህ? ቤቷ ነበርኩ፣ like we had dinner ምናምን። ከዛ በኋላ ሸኖ ቤት ልሄድ ሸኖ ቤት ስገባ ሸኖ ቤት ገባውና I took a piss፣ ወጣው፣ እጄን ታጠብኩና እጄን ታጥቤ እጅ የሆነ ደረቅ አለብኝ። ሎሽን ነገር ብዬ ክፍት ሳደርገው window ን ሳየው there's a bleaching cream.
Damn.
አበሻ girl.
I mean, it is what it is, man.
እና I was like, አየሁት፣ I was like, "Oh shit, she does that shit" አልኩና ምንም አላልኩም። አያገባኝም። Like I never brought up አድርጌው አላቅም፣ አንስቼው አላቅም፣ አያገባኝም። ግን it worked for her፣ ምን አገባኝ? ገባ አይደል?
ከፈለገችው እሷ at the end of the day,
ግን like this not somebody like ደግሞ serious የምፈልጋት ሴት አልነበረችም የዛኔ። Serious ቢሆን maybe I would be like አንቺ ምን አባሽ ነው ምናምን አልነበረ። ግን yeah, እንደዛ ካደረጉት okay, I mean, it is what it is. ብዙ ሴቶች ኮሜዲ ናቸው guys። አሁን chick ቤት ስትሄዱ ኮሜዲኗን ከፍተህ የክሬም አይነት chick ኦች አላቸው። Bleaching cream ካለ that she does that probably.
Yeah, man. Alright.
Let's wrap it up.
Let's wrap it up. That's a great discussion, by the way.
Yeah.
አይ ቤተሰብ፣ እስቲ በጣም ብዙ ነገር ነው ያወራነው። እስቲ እናንተ የምታውቁት ታሪክ ካለ comment አድርጉ። ያላወራነው ነገር ካለ በሌላ በ part two ኑ እናውሩበት ካላችሁን እናወራበታለን። እሱንም አሳውቁን። እሱ ለማለት ነው። Like እና subscribe ማድረግ ትችላላችሁ። ቪዲዮንም ከወደዳችሁ ካደነቃችሁት share አድርጉ እና giveaway still አለ። 2000 እየደረስን ነው። አሁን 6000 ወደ 7000 እየገባን ነው YouTube ላይ።
ገንዘቡ ተዘጋጅቶ ዱቅ ብሏል።
Already ተዘጋጅቷል። አሁን። Absolutely,
$2000 ዱቅ ብሏል። በቲክታክም ያለው giveaway announce እናደርገዋለን እንጂ እሱም ተዘጋጅቶ ዱቅ ብሏል።
Yes, sir.
የምታዩ ካላችሁ ሁሌ የምትከታተሉንና ሁሌ comment We know who you guys are.
እናውቃለን ደግሞ፣ yeah, we know. Yes.
አሪፍ ናቸው። አንዳንድ weird አላችሁ ደግሞ subscribe አድርጋችሁ የምትሳደቡ ምንድን ነው? ምን ሆናችኋል እናንተ? እኔ አይገባኝም። እናንተ አታሸንፉም። ጥሩ ጥሩ ነገር የሚያወራና positive ነገር
ቢሳደብ ወየው ልጅ ወንድም ሴትም አታሸንፋት።
አታሸንፍም።
Leave positive comment። ማሸነፍ ከፈለግ always leave positive comment.
እና share አርጉ፣ ለጓደኞቻችሁም share አርጉ። በጣም እያደግን ነው።
Absolutely.
6200 subscribers ገብተናል። 6000 last week ነበር የሞላነው። Already 200 subscriber in few days አድርገናል። Subscribe አርጉ። ዝም ብላችሁ subscribe ሳታርጉ አትውጡ። Like እያረጋችሁ እያደግን ነው። ሁሉም ቦታ እያደግን ነው። ይሄ podcast sooner or later biggest podcast ነው የሚሆነው። So, yeah.
ከዛ ውጭ ደግሞ አለፈልገው ESFNA እንገናኛለን። We're gonna have guest ኦችም እናመጣለን ብለናል። አሪፍ አሪፍ guest ኦች፣ experience ያላቸው guest ኦች እናመጣለን። ከእነሱ ጋር አሪፍ ቆይታ ይኖረናል። እዛ ካላችሁ መታችሁ ሰላም በሉን።
ESFNA ራሱ like
አትላንታ ነው በነገራችን ላይ ያው።
አትላንታ ነው የምንሆነው። እዛ ስለምንሆን ፓድካስት ላይ ለመቅረብ የምትፈልጉ ዝም ብለ ምንም ሳይኖር ልምጣ ምናምን አይሰራም።
ካላችሁ inbox።
Like የሆነ ቢዝነስ ካላችሁ inspire ለማድረግ ለወጣቶች ከፈለጋችሁ ወይንም እንዲህ እንዲህ ቢዝነስ አለኝ ወይንም እንዲህ ምሬት አለኝ ምናምን ብላችሁ የምትመጡ ከሆነ የሆነ value ነገር ካላችሁ DM አርጉን። DM ኣችን ኢንስታግራም ላይ አለ ታች።
በቲክታክን message መላክ ትችላላችሁ፣ ወይንም እዚህ ላይ comment ማድረግ ትችላላችሁ። በሶስቱም መንገድ መልእክታችሁን ላኩልን። እሱን ተቀብለን እዛ ካገኘናችሁ feature እናደርጋችኋለን ማለት ነው።
Sir.
ታወራላችሁ።
Thank you guys.
እና እሱ ለማለት ነው።
Thank you guys ስላያችሁ።
Thank you፣ በጣም እናመሰግናለን።
ይመቻችሁ።
በሌላ ቪዲዮ እንገናኛለን። Peace.
Yeah.